ውድና የተከበራችሁ ተመልካቾች፣ እንግዲህ ሲሚንቶ ሰሞኑን እጅጉን በጣም ቅናሽ አሳይቷል። ስንት እየተሸጠ ነው? ሙሉ መረጃውን ወደ እናንተ የማቀርበው ይሆናል። በተለይ በቅርብ ሊሾ ግርፍ ላሰባችሁ እጅጉን በጣም ወሳኝ መረጃ ነው። ይህን ቪዲዮ like በማድረግ ጀምሩት። ለቻናሉም አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። እንግዲህ የቆርቆሮ፣ የሚስማር፣ የከፈፍ፣ የገመዶችን፣ የመብራት ገመዶችን ጠቅላላ አድርጌ የላሜራ ቀለሞችንም አሁናዊ ለግንባታ የሚያስፈልጉ እቃዎችን እያንዳንዱ ዋጋቸው ምን ይመስላል፣ ስንት እየተሸጠ ነው፣ ምንስ ቀንሷል፣ ምንስ ጨምሯል የሚለውን ሙሉ መረጃውን ወደ እናንተ የማቀርብላችሁ ይሆናል። ከእናንተ የሚጠበቀው ቪዲዮ like ማድረግ እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ማስቀመጥ ይሆናል። ለቻናሉ አዲስ ከሆናችሁ subscribe ማድረግ ተቀላቀሉ። አብራችሁ ይቆዩ። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ውድ ተመልካቾች የግንባታ እቃዎችን ዋጋ ዛሬ እንግዲህ ታህሳስ 1 2017 ነው። ስንት እየተሸጠ ይገኛል? እያንዳንዱ በዝርዝር የማሳወቃችሁ ይሆናል ማለት ነው። እንግዲህ በቅድሚያ የምጀምርላችሁ ከቆርቆሮ ይሆናል። GSW ቆርቆሮ ወይም የጣራ ቆርቆሮ ማለት ነው 730 ብር እየተሸጠ ይገኛል አሁን ላይ። እንዲሁም የግድግዳ ሚስማር 850 ብር እየተሸጠ ይገኛል። የአጥር ቆርቆሮ ስሷ ማለት ነው ለአጥር የምትሆን 550 ብር ነው እየተሸጠ የሚገኘው። ነገር ግን ይህ የአጥር ቆርቆሮ በዚህ ሳምንት ውስጥ እጅጉን በጣም ጠፍቷል፣ የለም። አንዳንድ ቦታዎች ላይ እንግዲህ ቀደም ብለው የያዙት እነሱ አሁን ላይ 550 እየተሸጠ ይገኛል ማለት ነው። ለአሁኑ ጠፍቷል ነው እየተባለ ያለው ማለት ነው። ነገር ግን ዋጋው 550 ብር እንደደረሰ ነው አሁን ላይ እየተሸጠ የሚገኘው። ሌላው ቆርቆሮ ሚስማር ነው። የቆርቆሮ ሚስማርም 850 ብር ገብቷል። እንግዲህ ይሄ ነው ደግሞ የጨመረው፣ የቆርቆሮ ሚስማሩ ጨምሯል። የግድግዳ ሚስማር 850 9ም 1000 ምናምን ገብቶ ነበር። አሁን ላይ 850 ብር እየተሸጠ ይገኛል። ያ ማለት 10 ቁጥር፣ 7 ቁጥር፣ 12 ቁጥር ሊሆን ይችላል። ሚስማር በባኮ ደረጃ ተመሳሳይ ነው። የሚለየው የቆርቆሮ ሚስማር ነው። እሱም ደግሞ አሁን ላይ ተመሳሳይ ሆኖ ይገኛል ማለት ነው። ሌላው ከፈፍ ነው። ከፈፍ እንግዲህ ምናልባት ቤታችሁን እንደ አዲስ አሁን ለምትሰሩ ስለሚጠቅማችሁ 1700 ብር እየተሸጠ ይገኛል ከፈፍ ማለት ነው። ሌላው የከፈፍ ቀለም ነው። አንዷ ሊትር 350 ብር እየተሸጠ ይገኛል። የመብራት ገመዶች ጋር ስንሄድ 1.5 የመብራት ገመድ 1700 ይሸጣል። አሁን ላይ 1650 የሚሸጥበት ቦታው አለ። እንግዲህ እንደ ነጋዴዎች ስለሚለያይ ዝቅተኛ 1650 ይሸጣል። ከፍተኛ 1700 ብር እየተሸጠ ይገኛል። ሌላው 2.5 የመብራት ገመድ 2700 እና እንዲሁም 2650፣ ዝቅተኛው 2650 ከፍተኛው 2700። አንድ አይነት ሂሳብ የማልነግራችሁ ነጋዴዎች ስለሚለያይ ነው። አንዱ ከፍ አንዱ ዝቅ የሚል ባህሪ ስላለው ሁሉንም ዝቅተኛውንም እየነገርኳችሁ ብሄድ የተሻለ ነው ብዬ ነው ማለት ነው። ሌላው የሰረገላ ቁልፍ ከፈለጋችሁ እሱ ደግሞ አንደኛ ደረጃ በሚባለው የሰረገላ ቁልፍ 1300 ብር አሁን እየተሸጠ ይገኛል። ሌላው ጅብሰም ነው። ጅብሰም ናይል የሚባል ጅብሰም፣ ይህ የምትመለከቱት እንግዲህ የጅብሰም አይነት ናይል ጅብሰም ነው። ስለዚህ ቤታችሁን ቻክ ኮርኒስ ማሰራት ላሰባችሁ አሁናዊ ዋጋው 280 ነው እየተሸጠ የሚገኘው። አንዷ ኪስ ማለት ነው። ኩንታል ማለት አራቱ ነው። ስለዚህ ኪሷ 280 እየተሸጠ ይገኛል ማለት ነው። እንግዲህ እንደሚያስፈልጋችሁ እንደ ቤታችሁ ሁኔታ ይወሰናል። እንግዲህ ስንት ይፈጃል የሚለው ነገር። ለማንኛውም አንድ ኪስ ጅብሰም ናይል ጅብሰም 280 ብር እየተሸጠ ይገኛል አሁን ላይ። ሌላው የግርፍ ሽቦ ነው። የግርፍ ሽቦ 1250 እየተሸጠ ይገኛል። 1300 የሚባልበት አለ። ስለዚህ ዝቅተኛ 1250 ከፍተኛው 1300 ብር እየተሸጠ ይገኛል። ይህ እንግዲህ የግርፍ ሽቦ የሚባለው ቤታችሁን ስታስገርፉ ከጭቃው ላይ ዙሪያውን የሚወጠር የሆነ የግርፍ ሽቦ ይባላል ማለት ነው። ምሳሌ ለአንድ ቤት 3 4 የቤቱ ትልቅ ያስፈልገዋል ማለት ነው። Conduit 28 ብር እየተሸጠ ይገኛል አንድ conduit። ይህ conduit ደግሞ የመብራት installation ዝርጋታ ሲዘረጋ ወይም ቤታችሁን ገና ስታስመርጉ ሊሆን ይችላል። ግድግዳው ላይ የሚቀበር የመብራት ገመድ የሚተላለፍበት ቱቦ ነገር ነው። እስኩ አንዱ 28 ብር እየተሸጠ ይገኛል። እስካቶላ 20 ብር እየተሸጠ ይገኛል አንዱ ማለት ነው። ሌላው የላሜራ ቀለም ወርቃማው የሚባል አለ። በዲል ሆኖ 2650 ብር እየተሸጠ ይገኛል። ይህ እንግዲህ ለበራችሁ፣ ለላሜራው እንዲሁም ለመስኮቶቹ ጭምር በጀርባ በር ላለ ሙሉ የሚቀባ የቀለም አይነት ነው። ወርቃማው 2650 ብር አንዱ ጋሎ ማለት ነው። ለአንድ ቤት በቂ ነው። 2 ሊትር ምናምን ያክል ሊያስጨምር ይችላል። እንደ በራችሁ ብዛት ሊሆን ይችላል። ስለዚህ አንዱ 2650 ብር እየተሸጠ ይገኛል። ሌላው በብራማውም ቢሆን 2650 ነው። ይህ ከለሮቹ ናቸው ማለት ነው። ወርቃማና ብራማ ስለሚባሉ ነው። ውድ ተመልካቾች እንግዲህ ይህንን ይመስላሉ። ወደ ሲሚንቶ ስንሄድ ሲሚንቶ አሁን ላይ ከ1700 እስከ 1750 ብር እየተሸጠ ይገኛል። ሲሚንቶ እንግዲህ እጅጉን በጣም ቀንሷል። እንግዲህ በዚህ ሳምንት እስከ 1900 ቆይቶ ይሸጥ የነበረው ከዚያ ወዲህ እንግዲህ ከትናንት ጀምሮ አዲስ የሚመጡት ሲሚንቶዎች እስከ 1700 እንዲሁም አንዳንድ ቦታ 1750 ጭምር እየተሸጠ ይገኛል። ሲሚንቶ እጅጉን በጣም ቀንሷል። ምናልባት እንግዲህ አንዳንድ ቦታዎች ላይ እዛው በ1800 በ1900 ልትገዙ ትችላላችሁ። ይህ እንግዲህ ቀድሞ የመጣው እስኪያልቅ ድረስ በዚህ ዋጋ ነው እንግዲህ የሚሸጡላችሁ። ነገር ግን አዲስ የገባው፣ አዲስ አሁን የመጣው የሚሸጠው 1700፣ ከፍተኛ 1750 ብር ነው የተሸጠ የሚገኘው። ሲሚንቶ አሁንም እጅጉን በጣም ይቀንሳል ተብሎ ይታሰባል። ምናልባት አሁን በቅርብ ልታስጀምሩ ያሰባችሁ ካላችሁ ከመጀመራችሁ በፊት ትንሽ ብታዩት አሪፍ ነው ብዬ አስባለሁ። ምክንያቱም ወይ ይቀንሳል፣ ካልቀነሰም ደግሞ ዋጋው አይጨምርም። በዚህ የተወሰነ gap ሊል ስለሚችል የተወሰነ አይታችሁት የማይቀንስ ከሆነ ወደ ስራ ትገባላችሁ። ነገር ግን ቀድማችሁ ወደ ስራ ባትገቡ አሁን አሪፍ ይሆናል ብዬ አስባለሁ። ሊቀንስ ይችላል ተብሎ ነው እንግዲህ የሚገመተው የሲሚንቶ ዋጋ ማለት ነው። ለማንኛውም ሲሚንቶ እንግዲህ አሁን ላይ ከ1700 ጀምሮ ኩንታል እየተሸጠ ይገኛል ማለት ነው። ውድ ተመልካቾች እንግዲህ የግንባታ እቃዎች ዋጋ ይህንን ይመስላል። እንግዲህ ከሌሎቹ ለየት ያለ ቅናሳ ያሳየው የሲሚንቶ ዋጋ ነው ማለት ነው። ስለዚህ የአሁናዊ ዋጋዎቻቸው ይህንን ይመስላል። እንግዲህ ዋጋዎች ከፍ ዝቅ ይላሉ በየቀኑ። ዛሬ ጨመረ ሲባል ነገ ይቀንሳል፣ ዛሬ ቀነሰ ሲባል ደግሞ ነገ ጨምሮ እናገኘዋል። እንግዲህ የገበያው የተረጋጋ ነገር እያሳየ አይደለም። ለማንኛውም እንግዲህ ዋጋዎች ሲጨምሩ ሲቀንሱ መረጃውን ወደ እናንተ የማደርሳችሁ ይሆናል። ቪዲዮውን like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።